አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን and የፋፊ ቤተሰቦች እንደምን አላችሁ? ዛሬ እኔ እህታችሁ በፋፊ and በኢማን Tube channel 10 ጥያቄዎች ቀርበውልኛል። በመጀመሪያ አክብራችሁ ይሄንን ጥያቄ ስላቀረባችሁልኝ እጅግ አድርጌ አመሰግናለሁ። አላህ ያክብራችሁ። አንደኛው ጥያቄ እንግዲህ ራስሽን አስተዋውቂን ይላል። ራሴ ሄሪያ ናስር እባላለሁ ወይንም የፌስቡክ ስሜ ሄሪ የኮሚቴ ወዳጅ በመባል እታወቃለሁ። ሁለተኛ የየት ሀገር ልጅ ነሽ? እስከ ስንት ተምረሻል? የቡታጅራ ልጅ ነኝ። የተማርኩት እስከ 8 ነው። ሀቁን ለመናገር ትምህርት አልወድም ነበር። እስከ 8 ስማርም የቤታችን የመጨረሻ ልጅ ነኝ። ሴትም እንደዛው ብቸኛ ሴት ነኝ እና እናቴ ስራ ላታዘኝ ፈልጌ ነበረ ትምህርት ቤት የሚሄደው ደብተሬን ተሸክሜ፣ ያው ብዙም እውቀት የለኝም ለማለት ነው። ግን ማንበብ ውስጤ ነው። 24 ሰዓት እኔ ከመጽሐፎቼ አልለይም። አልሐምዱሊላህ Islamic መጽሐፎችን በጣም ብዙ መጽሐፎችን አነባለሁ። ሚኒስትሪን ተፈትኜ አልፌያለሁ። ልጀምር ብለው እውቀቱ ኖሮኝ በ9 ነው የምጀምረው። ሶስተኛው ጥያቄ ስደት ከመጣሽ ስንት ጊዜ ሆነሽ? ከስደት ምን ተጠቅመሻል? የወጣሽበትን አላማ አስተካከልሽ ወይ? ስደትን እኔ በአጠቃላይ ይሄ ነው ብዬ መቁጠር ይከብደኛል። ምክንያቱም በ2 አመት ላይ ወጣሁኝ። በ2 አመቴ ሞልቼ እናቴ ስትናፍቀኝ ሄድኩኝ። ህፃንነትም ነበረ። ለ2 ወር እረፍት ሄጄ አሳልፌ መጣሁ። ከዛም ስደትን ተመለስኩኝ። ከዛም እንደገና በሆነ አጋጣሚ ሀገር ገባው። አመት ከ6 ወር ከእናቴ ጋር ተቀምጬ አሁን ጥቅምት 5 የዛሬ 3 አመት ነው በድጋሚ ሳውዲ አረቢያን የገባሁት። ሳውዲን በጣም እወዳታለሁ። ይሄ ነው። አላማሽን አሳካሽ ወይ? አላማ ወላሂ እኔ ብሰራ ይሄንን አደርግ እኮ ነበር ብዬ አላማ ካለኝ ያልሰራሁት ነገር የለም። አልሐምዱሊላህ ደግሞ እኛ አላህ እኛ ብዙ ጊዜ ታግለን መያዝ ያቃተን ነገር የኛ ስላልሆነ እንጂ መያዝ ስላቃተን አይደለም። ለኛ ኸይር ስላልሆነ ነው ያ ነገር ትልቅም ይሁን ትንሽም ይሁን ኸይርም ይሁን ሸርም ይሁን። እና ምን ማለት ነው የፈለኩት፣ ብዙ ጊዜ አላማ አላማ ብለን የወጣንለት አላማ ትልቅ ነገር ሆኖ ይችላል። የሰው ልጆች ነን፣ ብዙ አላማን ብዙ ነገር እንናፍቃለን። ዱንያ ናት፣ ዱንያ በራሷ ታሳስተናለች። እኛ የአደም ልጆች ደግሞ ከአፈር ውጪ ሆዳችንን ማንነታችንን የሚሞላን ነገር የለም። ስለዚህ አላማችንን አላሳካንም ብላችሁ እድሜያችሁን ያለ አግባብ የምታቃጥሉ እህቶቼ እባካችሁን እድሜ ቆሞ አይጠብቅም። ሴትነት አለ፣ ብዙ ነገር ነው የሚያልፋችሁ። ትንሽዬ እንኳን ካለቻችሁ በቃ ዛሬ ነገን አትበሉ። አላህ በፈቀደላችሁ በትንሽ ነገር ተብቃቅታችሁ ትኖራላችሁ። ወደ ሀገራችሁ የያዛችኋትን ይዛችሁ በረካ ያደርግላችሁ ግቡ ነው ምላችሁ። የወጣሽበት አላማ አላማዬን አሳክቻለሁ። ስለ እናቴ ስለ ቤተሰቤ ኖሬ ወደ ራሴ ደግሞ ተመልሼ ደስተኛ ሆኜ ስለ ራሴ እየኖርኩ ነው። ሁሉም ነገር ባሳለፍኳቸው ነገሮች ሁሉ ደግሞ ደስተኛ ነኝ። አልሐምዱሊላህ ምንም የጎደለብኝ ነገር የለም። ሌላው ዋነኛው ነገር የስራ ሰው መሆን ነው። በአግባቡ መጠቀም ነው። ከአጉላጉል ሰዎች አለመዋል ነው። ነገ አላህ ፊት ገንዘባችንንም የት እንደዋል ነው ይጠየቃል። በአጉል ቦታ ካዋል ነው ካባከን ነው ጊዜያችንም ላይ እንደዛው እንጠየቅበታለን። በሁሉም ነገር እድሜያችን ሳይሄድ አላህ የሰጠን ጸጋን ከማጣታችን በፊት በጤናችንም በገንዘባችንም በእድሜያችንም በጊዜያችንም እንጠቀምበት እላለሁኝ። አራተኛ ለራሴ አዎ የ YouTube channel አለኝ፣ አዲስ ነኝ። በብዛት የምሰራበት የነበረው ባለፈው በሳውዲ አረቢያ ታሳሪዎች ነበር። ብዙ ጊዜ ምግብ በምናስገባ በምናምን ሰዓት ቀረጻ ቀርጬ እለቅ ነበር። በሆነ ነገር ግን የመጣ ትቼው ያንንን ቪዲዮ ደልቻለሁኝ። አራተኛው ጥያቄ ያው ራሃ Tube አለሽ? ራሃ ማለት ምን ማለት ነው? ለምንስ ራሃ አልሽው ነው? እኔ ዩቲዩቤን ስከፍተው ሂራ Tube ነበረ። ሂራ ትልቅ ሚስጥር አለው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛች ጋሩ ሂራ ዋሻ ውስጥ ሆነው ሳሉ ነው ጅብሪል ኢቅራ ብሎ ያበሰራቸው። ወህይ የወረደው እሱ ጋ ነው። ቁርአናችን ብርሃናችን የአላህ ቃል የወረደበት ቦታ ነው።
ረሱል ሰለላሁ ዐለይሂ ወሰለም እዛች ዋሻ ውስጥ የቆዩባት ቀናት፣ በቃ ሁሉ ነገር ደስ ይለኛል። ስሜም ሂራ ነው። ሂራ ቲዩብን ብዬው ነበር። በሆነ ከስራ ባልደረባዬ ጋር ደግሞ በመነጋገር ራሃ ቲዩብ ብለን እንቀይረው ተባልኩኝ። ያው ትልቅ አላማ ይዞ ነበር ዩቲዩቡ። ራሃ ብዬ ቀየርኩት። ራሃ ማለት ደግሞ ደስተኛ እንደማለት ነው። በቃ ደስተኛ እፎይታ ማለት ነው። እንደዛ ለዛ ነው ያልኩት። አምስተኛ፣ በዩቲዩብ ቻናልሽ ወደፊት ከአንቺ ምን እንጠብቅ? ጥሩ ጥያቄ ነው። በዩቲዩብ ቻናሌ እሰራለሁ ለወደፊት ኢንሻላህ ንያ አለኝ። ስደት ላይ እንደምታዩት ነው፣ ላይመቸን ይችላል። ስለዚህ ወደፊት ሀገር ስገባ በጣም ብዙ ነገር እሰራለሁ ብዬ አላማ አለኝ። አቅመ ደካሞችን የመርዳት ብቻ ብዙ አላማ ነው ያለኝ። ብዙ ነገር አለኝ። ኸይር ስራ ነው። ለማንኛውም አላህ ለዛም ስራ ያብቃኝ። ይሄንን ጠብቁ፣ በጣም ብዙ መልካምን። ስድስተኛው ጥያቄ፣ እናትነት ላንቺ ምን ማለት ነው? እናትነት ከባድ ጥያቄ ነው። እናትነት ለእኔ እንደ እኔ እናትነት ብገልጸው በጣም የእናትነትን እንትን ትንሽ ነው፣ ዝቅ በቃ ትንሽ አደርገዋለሁ። እኔ ብናገር እናትነት ብል በእኔ አያምርም። እኔ ጋር ያለው የእናትነት ስሜት 9 ወር በሆድ ተሸክሞና አምጦ መውለዱ ነው። አምጦ መውለድ ስሜት የለውም እያልኩ አይደለም። እና እናትነት ግን ከባድ፣ እኔ እንጃ አላቅም፣ ብቻ ከስቃይ በኋላ ደስታ። እናትነት ብዙ ነገር ከደስታ በስተጀርባ እንጃ ወላሂ። በእናቶች ቦታ እኔ እናት ስለሆንኩኝ፣ እኔ የልጅ እናት ስለሆንኩኝ አይደለም መግለጽ የምፈልገው። ሌሎቹ እናቶች አሉ። እኛ በእኛ እድሜ አንድ፣ ሁለት፣ ሶስት ልጅ ይሆናል የወለድ ነው። የእኛ እናቶች ግን 10፣ 9፣ 6፣ 7 ልጅ ወልደው እንደ ዛሬ ሳይሆን እንደ ትላንትና በወገባቸው አዝለውን ለንቅጠውን፣ የገጠር ልጅ ነኝ፣ ፈጭተው ለንቅጠው ገበያ ተሸክመውን ሄደው ሲያበሉን ነበረ። እኔ እናቴ ለእኔ በጣም ልዩ ሰው ናት። የኔን እናትነት ሳይሆን ስለ እኔም እናት ሆና አሳደገችኝ። ስለወለድኩም ልጅ እናት ሆና የምታሳድግልኝ እናቴ ናት። ለእናቴ አላህ ረጅም እድሜ ይስጣት። እኔ ያለሷ ምንም ነኝ። በአጠቃላይ እናትስ እናት ናት። እኔ ያለ ቤተሰቦቼ ባዶ ነኝ። በቃ እናቶች አላህ ረጅም እድሜን ይስጣቸው። እናት ያላችሁ ተንከባከቡ። በቃ ሀያቴ ለኔ፣ እኔ ለእናቴ የምኖራት ሀያት ለእኔ ብርሃኔ ናት፣ ደስታዬ ናት። ይሄ ነው በቃ እንጂ እኔ እናት ስለሆንኩኝ እናትነት እንዲህ ነው ብዬ መናገር አልችልም። የእናቶችን ክብር ዝቅ ያደረግኩት ነው የሚመስለኝ። አምጬ ብቻ ስለወለድኩኝ ስላላሳደግኩኝ፣ መውለድ እበትም ትል ይወልዳል ይላል የሀገሬ ሰው ሲተርት። ዋናው ነገር እንቅልፍ ማጣቱ፣ መሰቃየቱ፣ ብዙ ነገሩ ነው። በቃ ለእነሱ ረጅም እድሜ ይስጣቸው። የእናቴን ውለታ ባልመልስም ለእናቴ እየኖርኩ ነው፣ ደስተኛ ነኝ። በቃ እናቴን በጣም ነው የምወዳት። I'm happy፣ ደስተኛ ነኝ። አላህን ለእናንተም እናትነትን ይወፍቃችሁ። ሰባተኛ፣ ሀገራችን ላይ ስላለው ችግር ምን ትያለሽ? ሀገራችን ላይ ስላለው ችግር እኔ የምለው ነገር ምን አለ? በቃ እንደ ማንኛውም ሰው እኔ እንደነገርኳችሁ የአማራ ክልል ተወላጅ፣ የችግሩ ቦታ ሰለባ ተወላጅ ባልሆንም የእናንተ ችግር ግን የኔ ችግር ነው። የእናንተ የጓደኞቼ እናት አልቅሳ እኔ ጋር ሰላም የለም። አባት የለኝም እና አባቴን በጣም ነው የምወደው። ካለችዋ እናቴ ይልቅ፣ ካለችኛ ከኖሯ እናቴ ይልቅ የሌለውን አባቴ ነው በጣም የምወደው፣ በጣም ምናፍቀው። የሞተው ሁላ አይመስለኝም፣ ያጣሁት ሁላ አይመስለኝም። የሆነ በሚያምር ግርማ ሞገሱ መንገድ ላይ በፈረሱ ተሰቅሎ ምናምን ነገር ሱፉን ለብሶ ማየው ነው የሚመስለኝ።
እንደ ሞተ ሰው እንኳን ተስፋ አልቆረጥኩኝም። እና ለአባቴ ያን ያህል ስሜት እያለኝ፣ ያን ያህል ፍቅር እያለኝ፣ የሌሎቹ አባቶች ስለ ፖለቲካ ምንም የማያውቁ አባቶች እንደዚህ በዚህ መፈናቀል፣ በዚህ ችግር ከቀያቸው ተፈናቅለው ንብረታቸው፣ ቤታቸው፣ የከተማ የገጠር ሀብት ንብረታቸው ወድሞ ቤታቸውን አፍርሰውባቸው ተሰቃይተው አንጀታቸው ታጥፎ ሳይ ወላሂ በጣም ነው የሚያመኝ። ሰራህን በጣም ነው የሚያመኝ። ችግራችሁ ችግሬ ነው። እኔ በእናንተ ቦታ ሆኜ ብሰቃየው ትንሽ ዋጥ አደርገው ነበረና በቃ ሀገራችን ያለው ችግር ከምለው በላይ ነው፣ ከአቅሜ በላይ ነው። ችግራችሁ ችግሬ ነው፣ ደስታችሁ ደስታዬ ነው። የእናንተ ችግር እኔ ጋር መጥቶ ስሜቱ ህመሙ እንዲያመኝ አልፈልግም። ያመኛል። እኔ ዛሬ ላይ አልፎ በሚበሉበት ሰዓት፣ በቤታቸው በሚጦሩበት ሰዓት፣ በቀያቸው የተደላደለ እንኳን ኑሮ፣ እኛ ብዙ ጊዜ ገጠር ላይ ላሉ ቤተሰቦቻችን ከተማ ቦታ ገዝተን ሰርተን ከተማ ግቡ ስንላቸው የገጠሩን ቀይ አንለቅም ነው የሚሉት። ያን ያህል የሚወዱትን ቀይ ዛሬ መንግስትን እንኳን በፎቶ ደረጃ በማያውቁት፣ በቴሌቪዥን አንድ ቀን አይተው የማያውቁት፣ ፖለቲካን ምንነቱን የማያውቁ ምስኪን ህዝቦች ሲሰቃዩ ወላሂ በጣም ነው ልብ የሚያመኝ። ለነሱ እንደው አላህ የተበዳይን ዱዓ ይሰማልና ለበዳዮችም አላህ የእጃቸውን ይስጣቸው፣ ለተበዳዮችም አላህ ይደርስላቸው። ህመማችሁ ህመሜ ነው። የወገኔ ስቃይ የኔም ስቃይ ነው። እኔ ግዴታ አማራ መሆን የለብኝም። አንድ ሰው ሰው ስለሆነ ብቻ ህመሙ ያመኛል። አለቀ። በቃ ዱዓ አድርጉ። በዚህ አጋጣሚ ግን ስደት ላይ ኖራችሁ እየተጨናነቃችሁ ያላችሁ እህት ወንድሞቼ፣ የቤተሰቦቻችሁን አክባር የማታውቁ አብሽሩ። ከጭንቀት በኋላም ድሎት አለ። አይዟችሁ፣ ያመናል። እኔ ያለሁ ወገን አይራብም በሚለው መርህ ቃልም ብዙዎቻችን ያላቸውን አካፍለዋል። አብሽሩ፣ ሁሌም ይቀጥላል። እናንተ ተርባችሁ እኛ ጠግበን የምናድርበት ምንም ምክንያት የለንም። ችግራችሁ ችግራችን ነው፣ ደስታችሁ ደስታችን ነው። ከጎናችሁ ነን። አላህ ሰላሙን ያምጣልን። ስምንተኛው፣ ሳውዲ እስር ቤት ላይ የሚሰቃዩ እህት ወንድሞቻችን መፍትሄ ምንድን ነው? ምንስ ታስቢያለሽ? አላህ እኔ ማስብላቸው እንግዲህ እኛ ኢትዮጵያውያኖች በአሁኑ ሰዓት ትልቅ ችግር ውስጥ ነን። ሀገራችንም ውስጥ በውጭም ሀገር ወላሂ በጣም የሆነ ጭንቅ ላይ ነን። I think በሰው ሀገር እያለን ደግሞ ህጋዊም ሆኖ እየተሰቃየ የሚኖር አለ። በቃ ምን ልበል፣ እኔ የምለው ነገር ቢኖር አላሁ ስብሓነ ወተዓላ እንደ ወንጀላችን ሳይሆን እንደ እሱ መሀሪነትና እንደ እሱ እዝነት ሰላሙን እንዲያወርድልን ነው የምፈልገው። የዛሬ 3 ወር አካባቢ የሰራኋቸው ብዙ ቪዲዮዎች ነበሩ የደለትኳቸው። ሳውዲ ከምንም ጊዜው በላይ አሁን ጨክነውብናል። አላህ ሀገሪቷንም ሰላም ያደርጋት። ሌላ ጊዜ ይሄ ጭካኔ የለባቸውም። እስካሁን ኖረናል። በቃ አራስ ጠዋት ወልዳ ማምሻ እስር ቤት ያስገቡበት ጊዜ ላይ ነው ያለነው። እስር ቤት እየሞቱ የሰው ልጅ ሆነ እኔ እንጃ ብቻ በቃ እኔ የምለው ነገር አላህ ሀይሩን አምጥቶ ለሀገራቸው ያብቃቸው። የወገኖቼ ስቃይ የኔም ስቃይ ነው፣ ያመኛል፣ ልቤ በጣም ቆስሏል። ይሄንን ነው የምለው። ሀገራችንንም አላህ ሰላም ያደርግልን። መከፋፈል ይቅርብን። በቃ ክርስቲያኑም ሙስሊሙም በየሃይማኖታችሁ ዱዓ አድርጉ። እኛ ሙስሊሞች አንድ እንሆን። ዘራችን፣ ብሔራችን ነገ ጀነትን ዋስትና አይሰጠንም። አላህ ዘንድ ብሔር፣ ዘር፣ ድንበር የለንም። እባካችሁን ሁላችንም ከምን ጊዜው በላይ ቢያንስ ወደ አላህ እጃችንን ስንዘረጋ ለነዚህ ለተበዳዮች፣ ለነዚህ በረሃ ላይ ለወደቁ ወገኖቻችን፣ ቤተሰቦቻችን፣ ለተፈናቃይ እናት አባቶች፣ ወንድም እህቶች፣ ልጆቻችን በቃ ዱዓ እናደርግላቸው ነው የምለው። ክርስቲያኖችም በጸሎታችሁ አስታውሷቸው ነው የምለው። ዘጠነኛ፣ ስደት ላይ አግብቶ መውለድን ትደግፊዋለሽ ወይስ አትደግፊውም? ከነ ምክንያቱ ይላል። ከማን ልታጣሉኝ ነው እናንተ ልጆች? እደግፈዋለሁ። ሀላል ይሁን፣ አላህ በፈቀደላቸው መንገድ ያግቡ ይውለዱ፣ ደግፈዋለሁ። እኔ በምን አምናለሁ መሰላችሁ? እኔ ማምነው ትዳር ምድራዊ ጀነት ነው። ትዳር ምድራዊ ጀነት ነው። ሴትነት ደግሞ አለ። ሴቶች ከአንዱ አንዱ የቤተሰብን ቀዳዳ አንዱን ሸፍነው ስትሉ አንዱ ይከፈታል። ስለ ራሳችሁ ህይወት ሳትኖሩ እድሜያችሁ ይሄዳል። ያ ስለሆነ አግብታችሁ ውለዱ ነው ምለው። እኔ ወላሂ አግብታችሁ ውለዱ። በቃ አግብቶ መውለድን እደግፈዋለሁ። ስደት ላይ አግብቶ መውለድን እደግፈዋለሁ፣ በተለይ ለሴቶች። ወንዶች ደግሞ አላህን ፍሩ። ሴት ልጅ በእናንተ ምክንያት አታልቅስ። ትዳሬም ብላ በተደፋችበት እናንተ እሷን ረግጣችሁ የሆነ ነገር አታድርጉ፣ እሷንም አታስለቅሷት። አላህ የፈቀደላችሁን ጋብቻ ከአንድ እስከ አራት ማግባት ትችላላችሁ። የማስፈቀድ ግዴታም የለባችሁም፣ እሷም የመከልከል መብት የላትም። ግን የውጭውን እያሳደዳችሁ የቤቱን ህይወታችሁ ምስቅልቅሉን ታወጡታላችሁ። መብታችሁ እኮ ነው፣ አላህ ፈቅዶላችኋል። ከአንድ አንድን አልተባላችሁም። አቅማችሁ ከቻለ ሁለት ሁለትን፣ ሶስት ሶስትን፣ አራት አራትንም አግቡ። ያለማስተዳደርም በፍትሃዊ አድል በእኩልነት ማስተዳደርንም ከፈራችሁ አንዷን አጥብቃችሁ ያዙ። አላህ በፈቀደላችሁ ነው የተባላችሁት። በአሁኑ ሰዓት ግን የሚታየው አንዷን ከአንድ በኩል ያገባል፣ አንዷን ከአንድ በኩል ያገባል፣ ያስረግዛታል። በቃ ብዙ ነገሮች ናቸው ያሉት። ከወለዳችሁም የአባትነትን ነገር ተወጡ። ምናልባት ከሚስታችሁ ልትፋቱ ትችላላችሁ። ከሚስታችሁ ባለመግባባት ልትፋቱ ትችላላችሁ። መጀመሪያ ግን ላለመፋታት ንያችሁን አሳምራችሁ ግቡ። በቃ ንያችሁን ከምንም ነገር በላይ አሳምራችሁ ግቡ። ሴትን ልጅ አትበድሉ። ሴት ልጅ የወንድ ልጅ ግማሽ አካል ናት። ወንድም ያለ ሴት ሙሉ አይሆንም፣ በአጠቃላይ ማለት ነው። ሴትም የወንድ ግማሽ አካል ናት። ወንድም ያለ ሴት ሙሉነት ሊሆን አይችልም። ትዳር ደግሞ መልካም ነገር ነው። ብዙ ትዳሮች ግን መንገዳቸው የሚስቱት የመጀመሪያ ንያቸውን እንደ አማራጭ ወይ ዘልቅበታለሁ ካልተመቸኝ እወጣለሁ ተብሎ የሚገባበት ትዳር የለም። ንያህን አሳምር፣ ስበቡን አድርሱ። ወላሂ ትዳር ማለት ትልቅ ነገር ነው። ፍቺ ደግሞ አላህ ፈቅዶ ግን የጠላው ነገር ፍቺ ነው። ፍቺ ለአንድ ነገር ነው የተፈቀደላቸው። እሱም በቃ ትክክለኛው አልጋ ላይ ካልተስማማችሁ ፍቺ ተፈቅዶላችኋል። ከዛ ውጭ ግን በመበዳደል ፍቺን እንትን አትበሉ። አንተም የእሷን ሀቅ ያለ አግባብ አትውሰድ። አንቺም ደግሞ ፍቺ ላይ ስትደርሽ ያለ አግባብ በውሸት አስመስክረሽ የእሱን ሀቅ አትውሰጂ። ዛሬ የሰውን ሀቅ ስንወስድ ለእኛ ቀላል ነገር ነው። ለእኛ ሞልቶ የሆነ አምባገነንነት ሁላ ይሰማናል። ግን ሊሰማን ይሄኛው ነገር ሊሆን አይገባም። ስትፋቱም ስትጋቡም ሀቅ በሀቅ ሆናችሁ አላህ ፊት ነገ እንደሚያስጠይቀን፣ አላህ ፊት ነገ እንደምንቆም አድርጋችሁ በየትኛውም ነገር አምባገነን ሰዎችን እንደ ምሳሌ እንደ ፊት ለፊት አትደርድሯቸው። ለእናንተ ምሳሌ ኢስላም አለላችሁ። ለእናንተ ምሳሌ ረሱል ሰለላሁ ዐለይሂ ወሰለም አሉላችሁ። ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ የአብራኬ ክፋያ ናት ብለዋሉ። እሷን የመሰለ የረሱልን አደራ የመሰለችን ሴት ወንዶች ባካችሁን አትበድሉ። ሴቶችም አንዴ ትዳሬ ካላችሁ በኋላ ባላችሁን ሲወጣ ሲገባ አትነዝንዙት፣ ሰላሙን አታሳጡት። አንዳንድ ጊዜ እኛ አጉል የተጠራጠር ነው ሚሻወር ኖሮት እንኳን የሆነ ሹፍርና እንኳን ሲሰራ አንድን ሴት ባለትዳርም እኮ ልትሆን ትችላለች፣ የልጆች እናትም እኮ ልትሆን ትችላለች። ያቺ ሴት የጫናት ሴት በመኪናው እሷን ለምን ጫነ ብላችሁ የገነባችሁትን ትዳር ታፈርሳላችሁ። አጉል ጥርጣሬና አጉል ቅናት ቤታችሁን ያፈርሳል። አንቺ ባልሽን እመኚው፣ ወላሂ እመኚ። ካመንሹ ምንም አያደርግም። ከጠረጠርሹ በወጣ በገባ ስልክክን የሆነ ነገር ካልሹ ሲጀመር የማግባት መብት አለው። ሲቀጥል ደግሞ እሱን ያለ አጉል በቃ ወንዶች እልክ አይወዱም። ወንድ ልጅ በዝምታ የምትረዳውን ሴት ይፈልጋል። ጮሆ የሚያግባባትን ሳይሆን በመተያየት የምትረዳውን በቃ እኔ እንጃ እሷን ሴት ይፈልጋል። ለባልሽ ጥሩና ታማኝ ሚስት ሁኚ። ንዝነዛን አታብዢ። ትዳርሽ ሁሌ እንዲያምር ከፈለግሽ፣ አግብተሽ ትዳርሽ እንዲያምር ከፈለግሽ ባልሽ ከውጭ ሲመጣ በፍቅር ተቀበዩ። ራስሽን አስውበሽ፣ ቤትሽን አስውበሽ፣ ሱፍራሽን ባለሽ አቅም አስውበሽ ውብ ሆነሽ ከጠበቅሽው ወላሂ የአንቺ ይሉኝታ ይዘዋል። አላህ የፈቀደለትን እንኳን አያደርግም። ከውጭ ሌላ ነገር አያደርግም። በአንቺ ላይ አይደረብም። አንቺ ብቻ ሰላሙን አትንሺው። አንቺ ብቻ ራሃ ስጪው። አንቺ ብቻ ለባልሽ ታዛዥ ሚስት ደግሞ እመኚ፣ አላህ ካልበደልሽ አይበድልሽም። ከተበደልሽም ደግሞ እጅሽን ወደ አላህ ዘርጊ፣ ወደ ህግም ወደ ሽምግልናም ታዩ። ሀስቢ አላህ ወኒዕመል ወኪል በይ፣ ስጁድ ላይ ዱዓ አድርጊ፣ ሀቅሽ ይመለስልሻል። በዚህ ዱንያ ባይመለስልሽ በዛ አኪራ ይመለሳል። በትዳር ህይወት ስትኖሪ ደግሞ ከሰው ትዳር አትመሳሰይ። ያ ትዳር ይሄ ነው። ያ ትዳር ብዙ ጊዜ የሚያፋታን እሷ ቤት ይሄ ነገር አለ፣ እኔ ቤት ይሄ ነገር መደረግ አለብኝ። የእሷ የእሷ ነው። ያ አክቴ ፊልም ላይ የምታዩ ፍቅር ሌላ ነው። ብዙ ጊዜ እንደ ፊልም ለምን ባሌ አልሆነልኝ ይላሉ። ያንቺ አርአያ ረሱል ሰለላሁ ዐለይሂ ወሰለም የሰሃቦች ሚስቶች እንጂ የፊልም አክተሮች አይደሉም። አንብቢ መጽሐፍ፣ Islamic ብዙ መጽሐፎች አሉ። አሁን እኔ ካጠገቤ አላመጣሁትም እንጂ ብዙ መጽሐፍ አለኝ። የባለ ትዳሮችን እንደውም በዚህ አጋጣሚ ልጋብዛችሁ፣ ማግባትን የፈለጋችሁ የባለ ትዳሮች ችግር መፍትሄ ቁልፍ አንድ መጽሐፍ አለ፣ እሱን አንብቡ። ትዳርና ህይወት የሚል መጽሐፍ አለ። ሁለት መጽሐፍ ብዙ ናቸው። ብዙ ብዙ መጽሐፎች አሉ። በተለይ በትዳር ዙሪያ በቃ አንቺ ንግስት ነሽ፣ አንቺ አብዮት አደባባይ ነሽ፣ አንቺ ጀግና ነሽ። ራስሽን ዝቅ አታድርጊ፣ ባልሽን በወጣ በገባ አትነዝንዥው። ውብ ሆነሽ ተውበሽ ጠብቂው። ይሄ ነገር ካለ፣ መተሳሰብ ካለ፣ ፍቅር ካለ ሳውዲ ላይ ትዳር ምድራዊ ጀነት ነው፣ አግቡ ነው የምለው። መተሳሰብ ከሌለ ግን በቃ አምባገነንነት ካለ፣ ራስ ወዳድነት ካለ አታግቡ። ሀገራችሁን እድሜያችሁ አይቃጠል። ሴት ልጅ ነሽ አንቺ። ይሄንን ምለው በነገራችን ላይ እኛ ሴት ልጆች ነን። ዱንያ ከአንዱ አመት ወደ አንዱ አመት፣ ከአንዱ አመት ወደ አንዱ አመት እያታለለችን እድሜያችን በከንቱ ነው የሚቃጠለው እህቶቼ። ያ ስለሆነ አግብተሽ ውለጂ፣ ባላህ ላይ ተወክል አድርጊ። የሚመጣልሽ ባል አላህን በቃ ስጁድ ሰግደሽ አላህን ለምኚው። ከዛ በዘለለ ኢስቲኻራ ስገጂ። ለአንቺ ኸይር ካለው እንዲያቀርብልሽ፣ ለአንቺ ሸር ከሆነ እንዲያርቅልሽ፣ በዛ ትለየዋለሽ። ሌላው ነገር ደግሞ 100% 100% ይሄኛው የኔ መስፈርት አይደለም እያልሽ ወንዶችን አታባሪ። አህላቁ ያማረ አላህን የሚፈራ ወንድ ከመጣ አግቢው፣ ውለጂ። መጀመሪያ ንያሽን አሳምሪ። ከተፋታሽ አይክፋሽ። ወልደሽ ከተፋታሽ ወላሂ አይክፋሽ። ፍሬ አፍርተሻል። ነገ በሚሊየን የማታገኘውን ልጅ ባልሽ ሰጥቶሻል። ስትለያዩ በጥሩ ነገር ተለያዩ። የባልሽን አይብ ሸፍኚ፣ አንተም የሚስትክን አይብ ካለ ሸፍን። ራሳችሁን ችላችሁ ኑሩ። ሴት ልጅ ግን ትውለድ ነው ምለው። እድሜ ይገድባታል። የስራ መብዛት፣ የወሊድ መከላከያ ክኒኖችን መጠቀም እድሜን ይገድባል። የሴትን ልጅ መውለድ ተስፋን ያስቆርጣል። ስለዚህ አላህ በሰጠን ኒዕማ እንጠቀምበት ነው ምለው። የተጠየኩትን ጥያቄ ከዛም በላይ ወንዝ ሆንኩኝ እንዴ? ብቻ ያው ብዙ ጊዜ ለትዳር በተለይ ሳውዲ ትዳር ላይ ብዙዎቻችሁ እንትን ትላላችሁ። አልሐምዱሊላ እንግዲህ አግብተው ደስተኛ ሀያት የሚኖሩ አሉ። አግብተው ምስቅልቁል ወጥተው የሚኖሩ አሉ። እኛ ደስተኛዎችን በቃ ትሽ እነዛ እንደዚህ አይደሉም። ሲጀምር ሰውን ተምሳሌት አታደርጉ።
በቃ ተወክላችሁን ከአላህ ጋር አድርጉት። አንቺ ለባልሽ ምን አይነት ሚስት መሆን እንዳለብሽ በቃ ኢስላምን አንብቢ፣ አለቀ። ይሄ ነው። ሌሎችን ሞዴል አታደርጊያቸው። በቃ አላህ ይወፍቃችሁ። አግብታችሁ ልጅ ላጣችሁ ልጅን፣ ትዳር ላልተሳካላችሁ ትዳርን ይወፍቃችሁ። እናትነት ደስ ይላል። ልጅ በልጅነት ደግሞ ያ አላህ በጣም ነው ደስ የሚለው። እኔ በጣም ደስተኛ ነኝ፣ አልሐምዱሊላህ። አላህ ለእኔ የዋለውን ኒዕማ ለማንም አልዋለውም ብዬ ነው ማስበው። አላህዬን እወደዋለሁ። መጨረሻችንን ያሳምርልን፣ በሰላም ለሀገራችን ያብቃን። እድሜ ቆሞ አይጠብቅም። ወደ ትዳር ሩጡ ነው የምለው። በቃ ወንዶችም ሴትን አትበድሉ፣ ሴቶችም ወንድን አትበድሉ። አግቡ፣ ተጋቡ። በቃ ይሄ ነው የምለው። አክብራችሁ ይሄንን ጥያቄ ስለጠየቃችሁኝ፣ እንግዳይ አድርጋችሁ በቻናላችሁ ስለጋበዛችሁኝ ፋፊ and ኢማን ውድ አኬራ እህቶቼ፣ ውድ ጓደኞቼ በጣም አመሰግናችኋለሁኝ። በርቱ። ከተቻለ ሚዲያችንን በኸይር ነገር እንስራበት። መቼስ እናንተን እናንተን እኛን እኛን የሚከተል የለም። ስድብ አጉል አጉል ነገርን ነው የሚከተል ያለው። እኛ ደግሞ አልሐምዱሊላህ አስተዳደጋችንም ሃይማኖታችንም ብዙ ነገርን ሁሉን ነገር በቃ በመስመር ስላደረገልን ብቻ ተስፋ ሳንቆርጥ እንታገል። ሰዎች የደረሱበት ቦታ ሳይሆን እኛ ያለምንበት አላህ የፈቀደልን ኸይር ቦታ ማንም ሳይገድበን እንሰራለን። ተስፋ አትቁረጡ። በየትኛውም ነገር ታገሉ። ለማንም ነው ምለው፣ በቃ ተስፋ አትቁረጭ እህቴ። በአጠቃላይ ጨርሻለሁኝ። በራሴ ቻናል እስከምንገናኝ ሰላማችሁ ይብዛልኝ። በዚህ አጋጣሚ እኔ የኔ ቲዩብ ራሃ ቲዩብ ነው የሚለው፣ ብዙ ነገሮችን post አለኝ። በተለይ በትዳር ዙሪያ በጣም ብዙ ነገሮችን post አለው። ተከታተሉኝ። ራሃ ቲዩብ ብላችሁ subscribe አድርጉኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።